Hi ጓደኞች፣ እኔ በጣም ከኢትዮጵያ ወንዶች በጣም የታዘብኩት ነገር አለ። ምን መሰላችሁ? አሁን ፈረንጆቹን አይታችኋቸው ከሆነ ምን የመሰለ gentleman የሆነ ፈረንጅ፣ ምን የመሰለች ጥቁር ወይ ከኬንያ ወይ ከኔ ወይ ከምናምን ከሌላ ሀገር ያገባል። ምንም ትሁን ምንም። የሀበሻ ወንድስ መጀመሪያ ካላየዋት ዋናው ፊቷ ነው ይልሃል። እንኳን መልኳን አይደለም በእድሜ እንኳን 2 ዓመት 3 ዓመት ከበለጠችው እኮ የሀበሻ ወንድ እኮ አያገባም። የሀበሻ ወንድ ለሴት ልጅ የሚያወጣው መስፈርት seriously ነው የምላችሁ። ግን ፈረንጆቹን እስኪ እዩ። ምን የመሰለችውን እኮ ነው የሚያገቡት። ፈረንጆች የሚያምኑት በፍቅርና በፍቅር ብቻ ነው። የሀበሻ ወንድስ የሚያምነው በመልክ በመልክ። በእድሜ ከበለጠችው ማግባት አይፈልግም። በተለይ አግብታ ልጅ ወልዳ single mom ከሆነች ማግባት አይፈልጉም። ፈረንጆቹ ግን የሚፈልጉት በ life experience ያላትን ሴት ነው ማግባት የሚፈልጉት። የኢትዮጵያ ወንዶች መቼ ነው የምትሻሻሉት? እንዴ ለሴት ልጅ ምንም ክብር የሚባል ነገር የላችሁም። ሁላችሁም ሳይሆን አብዛኞቻችሁ። እንዴ ዋናው እኮ ለሴት ልጅ መስፈርቷ መልኳ አይደለም አስተሳሰቧ ነው፣ ውስጡ ነው ስትሉት no፣ መጀመሪያ ላፈቅራት የምችለው መልኳን አይቼ ነው ይላል። ፈረንጆቹ እኮ እንደዛ አላሉ። እግዚአብሔርን እስኪ እዩ፣ ምን የመሰለ ቆንጆ ፈረንጅ የሚያገባትን እዩ። ከአፍሪካ ሂዶ ባጦ ነው ከገጠር የሚያገባት። የእኛስ ወንድ መስፈርት ያወጣል። ቂጧ፣ ዳሌዋ፣ ወገቧ፣ የትምህርቷ ደረጃ፣ ቅብር የማያወጡት መስፈርት የለም። በእድሜ ከበለጠችው ማግባት አይፈልግም። አግብታ የፈታች ከሆነች ማግባት አይፈልግም። በቃ የሚፈልገው የሀበሻ ወንድ ሞዴል የሆነች ሴት እንደዚህ እጁን እጇ ውስጥ አስገብቶ ኦ የከሌ ሚስት እንዲባል መሰለኝ። I don't understand። እኔ እንዴት አድርጌ ራሱ explain እንደማደርግላችሁ ምንም ሊገባኝ አልቻለም። የትኛው ክፍለ ዘመን ላይ ነው ያላችሁት ግን? እና ደግሞ ኢትዮጵያዊ ሁና ደግሞ የሌላ ሀገር ዜጋ ስታገባ ኦ እንዴት የሌላ ሀገር ዜጋ ገባች፣ እንዴት የኢትዮጵያ ወንድ አላገባችም? ኡኡ ራሳችሁን ዙራችሁ ፈትሹ። እሺ፣ እኔ ደሜን እያንተከተካችሁት ነው። አስተሳሰባችሁን ቀይሩ። Oh my goodness!